መንሀጁ ሰለፊያ ክፍል 19። ቢስሚላህ ራሕማን ራሒም። አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐላ ዛሊሚን፣ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ ፈያ ዒባደላህ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ ዛሬም እንግዲህ ትናንት የጀመርነው ፕሮግራም አለን። ሚን ሰመራት ተመስሱኪ ቢመንሀጅ ሰለፍ፣ ሚን ሰመራት ተመስሱኪ ቢሱና፣ ሱናን መያዝ፣ የሰለፎችን መንሃጅ አጥብቆ መያዝ ምን ያጎናጽፈናል፣ ምን ጥቅም እናገኛለን የሚለውን እየፈተሽን ነው። እንደ ሙስሊም፣ እንደ አንድ የአላህ ባሪያ በዚህ የሱና ብርሃን ላይ ቀጥ ስንል የምናገኛቸው አያሌ ጥቅሞች አሉ፣ አያሌ እርካታዎች አሉ ማለት ነው። ኢንሻአላህ እነሱን ነው እያየን የምንሄደው። በትናንትናው ፕሮግራማችን እንግዲህ ሁለቱን አይተናል። አንድ ሰው በመንሃጅ ላይ፣ በሰለፎች መንሃጅ ላይ ቀጥ ሲል የአላህን ትዕዛዝ እያከበረ ስለሆነ አላህ እየረካበት ነው። ረዲየላሁ ዐንሁም ወረዱ ዐንህ ከተባለው መስመር ውስጥ፣ ጭፍራ ውስጥ ይገባል ማለት ነው። አላህ በእነርሱም ረክቷል፣ እነርሱም ባዘጋጀላቸው በቀጠራቸው ጀነት ሁሌም ደስተኛ ናቸው ማለት ነው። አላህ ይወፍቀን። ዛሬ ኢንሻአላህ አተመረቱ ታሊታ፣ ሶስተኛውን ፍሬ፣ ሶስተኛውን ሰለፎች መንሃጅ ላይ ቀጥ በማለታችን የምናገኘውን ጥቅም ነው የምናየው። አነ ልሙተመሲከ ቢሱነቲ መዕሱሙን ቢኢዝኒላሂ ተሕቂቀን ወአሚኑን ሚን ልውቁዕ ፊ ልእክትላፍ ልመዝሙም። አላሁ አክበር። ሌላው ሶስተኛው ጥቅም ምንድን ነው? በአላህ ፈቃድ በዚህ መንሃጅ ላይ፣ በዚህ የሱና መንገድ ላይ ቀጥ ያለ ሰው አላህ ስብሓነሁ ወተዓላ ከጠላቸው፣ ነቢዩ ዓለይሂ ሰላቱ ወሰላም አደራ ካሉን ልዩነቶች የተጠበቀ ነው። ኢኽትላፍ ውስጥ አይገባም ፈጽሞ። ለምን? ቀጥተኛዋን መንገድ ይዟልና። ብርሃኑ ውስጥ ስለገባ ወደ ጨለማ አይመጣም። ብርሃናማ ጎዳና ላይ ስለሆነ የሽርክና የቢድዓ ጨለማ ውስጥ አይመለስም ማለት ነው። ፈጽሞ ከኢኽትላፍ፣ ከውዝግብ፣ ከልዩነት፣ ከተቃርኖ የተጠበቀ ነው ማለት ነው። ፊ ልእኽትላፍ ልመዝሙሚ ወልፉርቀት ልመዝሙማ፣ እንደዚሁም ከሚጠሉ አንጃዎችም አላህ ይጠብቀዋል። አላሁ አክበር። ለምን? ትክክለኛውን እስልምና ሰለፎቻችን በተረዱበት አግባብ ተግባራዊ ስለሚያደርግ የጥመት አንጃዎችን አይከተልም፣ አይሸወድም። እስልምናውን በርካሽ ጥቅማ ጥቅሞች አሳልፎ አይሰጥም ማለት ነው። የሱና ብርሃን ይሄን ያክል ትልቅ ጥቅም አለው ማለት ነው። ከዚህ ከልዩነት ከጥመት አንጃዎች የተጠበቀበት ትልቁ ትልቁ ምሰሶ ተውሂድ ስለሆነ በሰለፎቻችን መንሃጅ ላይ ትልቁ የአንድነት ገመድ ላኢላሃ ኢለላህ ስለሆነ ወደ ተለያየ ልዩነት መንገዶች አያመራም። አላህ ስብሓነሁ ወተዓላ በሱረቱ አልዕምራን አንቀጽ 103 ላይ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ብሎ መለኮታዊ ትእዛዝ ስላስቀመጠ በሰለፎች መንገድ ላይ የገባ ሁሉም ሰው አንድነት ግዱ ነው። በጀማዓ መሰባሰብ ግድ ይለዋል፣ ግዴታ ነው። ወዕተሲሙ ብሏልና እንዲሁ ዝም ብሎ የቢድዓውም ሙሽሪኩም ሙዕተዚላውም አሕባሹም አይደለም በላኢላሃ ኢለላህ ስር የሚጠለለው። የሰለፎችን መንገድ ቀጥ ብሎ የያዘው፣ ሰለፎችን አረዳድ ተግባራዊ ያደረገው ትክክለኛው ሰለፊይ ሱንይ አንድነት ይኖረዋል ማለት ነው። ወዕተሲሙ ጨብጡ፣ አንድ ሁኑ እያለ ነው። ቢሐብሊላህ በአላህ ገመድ፣ ጀሚዓን ወላ ተፈረቁ አትለያዩ በአንድነት ይላሉ። وقال الإمام ابن تيمية رحمه الله في منهج السنة፣ መንሀጅ ሱና በተባለ ኪታብ ላይ ቅጽ 5 ገጽ 134 ላይ ታላቁ ዓሊም አልኢማም ኢብኑ ተይሚያ ምን ይላሉ? ሙፈሲረን ሐብለላህ የአላህ ገመድ የሚለውን ሲፈስሩ ፉሲረ ሐብሉሁ ገመዱ ተተርጉሟል፣ ቢኪታቢሂ በቁርአኑ፣ ወቢዲኒሂ በዲኑ፣ ወቢልኢስላም በእስልምናም ነው ተብሏል ሐብል፣ ወቢልኢኽላስ ኢኽላስም ነው ተብሏል፣ ወቢአምሪሂ በትእዛዙ በተውሒድ ማለት ነው በላኢላሃ ኢለላህ፣ ወቢዓህዲሂ በቃል ኪዳኑም፣ ወቢጣዓቲሂ እሱንም እንደዚሁ በመታዘዝ፣ ወቢልጀማዓ ጀማዓም ነው ተብሏል። ሐብልላህ የአላህ ገመድ፣ በአላህ ገመድ አንድ ሁኑ ተሰባሰቡ ሲባል እነዚህን ሁሉ ያካትታል ማለት ነው። ወኩሉ ሃዚህ መንቁለቱን ዐን ሰሓበቲ ወታቢዒነ ለሁም ቢኢሕሳንን ኢላ የውም ዲን። እነዚህ ትርጉሞች እንግዲህ ሁሉም ከሰለፎቻችን ተገኝተዋል ማለት ነው። ወኩሉሃ ሰሒሐቱን ሁሉም ሰሒሕ ትክክል ናቸው ማለት ነው። ፈኢነ አልቁርአነ የእሙሩ ቢዲን ልኢስላም ቁርአን እስልምናን እንድንይዝ ነው የሚያዘው። ወዛሊከ ዐህዱሁ ወአምሩሁ ወጣዓቱሁ። ስለዚህ ይሄ ቁርአን ወደዚህ እስልምና ላይ ተውሒዳችን ላይ አንድ ሁነን ተጠናክረን ስለሚጠራን ይሄ ቃል ኪዳኑ ነው፣ አደራው ነው፣ ትዕዛዙ ነው፣ ጣዓው ነው። ወልኢዕቲሳሙ ቢሂ ጀሚዓን ኢነማ የኩኑ ፊል ጀማዓ። ስለዚህ ኢዕቲሳም የሚገኘው ደግሞ መሰባሰብ የሚገኘው አንድነት የሚገኘው በጀማዓ ነው። ወዲኑ ልኢስላም ሐቂቀቱሁ አልኢኽላሱ ሊላሂ ዐዘ ወጀል። እስልምና ደግሞ ሐቂቃው ዋናው ቁም ነገሩ ትልቁ አስኳሉ ጉዳይ ኢኽላስ ነው። አላህን በብቸኝነት ጥርት አድርጎ መገዛት ነውና በዚህ አይነት መልኩ ተግባራዊ መደረግ አለበት ማለት ነው። በሌላም አያ ሱረቱል አንዓም አንቀጽ 153 ላይ አላህ ምን ይላል? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ፣ ይሄ የኔ ቀጥተኛው መንገዴ ነው ተከተሉ አለ። ወላ ተተቢዑ ሱቡለ፣ ሌሎች መንገዶችን ሌሎች የጥፋት መንገዶችን አትከተሉ አለ። ለምን? ፈተፈረቀ ቢኩም ዐን ሰቢሊህ፣ ያ የጥፋት መንገድ ከትክክለኛው ሰለፎቻችን መንሃጅ ይነጥላችኋል አለ። ይሄ እኮ ነው አሁን ላይ ብዙዎቻችን እንወዛወዛለን። ገና ነው ልባችን አልተረጋጋም። ሐቅ ላይ ያልተረጋጋሽ እህቴ፣ ሐቅን መቀበል ያቃተሽ እንዴት ነው በቢድዓ የምትረጋጊው እህቴ? አላሁ አክበር። እንዴት ነው በነቢዩ ዓለይሂ ሰላቱ ወሰላም መንሃጅ በሳቸው ሱና በነቢዩ ዓለይሂ ሰላቱ ወሰላም ሱና መረጋጋት ያልቻለች ልብ ወላሂ መጨረሻዋ ጥፋት ነው የሚሆነው። ሐቂቃ ትጠፋላችሁ። ሌሎች የጥመት መንገዶችን አትከተሉ፣ ከትክክለኛዋ መንገድ ትነጥላቸዋለች ይላል አላህ ስብሓነሁ ወተዓላ። ዛሊኩም ወሳኩም ቢሂ፣ በዚህ ነው አላህ አደራ ያለን። ዛሊኩም ወሳኩም ቢህ፣ በዚህ ይሄንን መንገድ ቀጥ አድርጋችሁ እንድትይዙ ነው አደራ የተባላችሁት ይላል። ይሄ ደግሞ ዓላማ አለው። ለዓለኩም ተተቁን፣ ትፈሩት ዘንዳ። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም ፍኖት በአግባቡ ሰለፎቻችን በመጡበት አካሄድ ተግባራዊ ስናደርግ አላህ ስብሓነሁ ወተዓላ ሁሌም በሱና ላይ እንድንረጋጋ፣ በሱና ላይ ቀጥ እንድንል፣ ከልዩነትና ከውዝግብ እንድንርቅ ትልቅ ውለታን ይውልልናል ማለት ነው። ትልቅ ጸጋን ያጎናጽፈናል ማለት ነው። ወላሂ ከውዝግብ፣ ከውዥንብር፣ ከብዥታ፣ ከተበላሼ አመለካከት መጠበቅ ትልቅ ትልቅ የአላህ ስብሓነሁ ወተዓላ ጸጋ ነው። ይሄ ግን የሚገኘው ሱና ላይ ጠንክረን የነቢዩን ዓለይሂ ሰላቱ ወሰላም ሱና በሰለፎቻችን አረዳድ ተግባራዊ ስናደርግ ብቻና ብቻ ነው። አለበለዚያ የሰዎችን ፊክራ፣ የሰዎችን ፍልስፍና፣ አስተሳሰባቸውን ያመጣውን ሁሉ የሚመጣውን ሁሉ እንደ ጡጦ የምንስብ ከሆነ ወላሂ መጨረሻችን አያምርም ማለት ነው። ይሄ ተውቂፍያ ነው። ቁጭ ተደርጎ ሁሉ ነገር ተሰርቶ ተስተካክሎ ብዥታው ሁሉ ተገፎ የተስተካከለ ብርሃናዊ መንገድ ነው የሰለፎች መንገድ። ዛሬ ላይ ኮስሞቲክስ አያስፈልገውም። ዛሬ ላይ ማሻሻያ አያስፈልገውም። አንዱ ሁሌም ጥንቃቄ ማድረግ ያለብን በዚህ ነው። እያንዳንዷ ከፀጉር የቀጠነች ቢድዓ መግቢያ ቦታ የላትም ሰለፎች መንገድ ላይ። ሁሉም መልስ ተሰጥቶታል። ሁሉም ተስተካክሏል። በየዘመኑ በሚወጡ የሱና አንበሶች ሱናውን ተቀባብለው ተቀባብለው እኛ ጋር ደርሷል ማለት ነው። ስለዚህ ከኢእቲላፍ ማዕቀፍ ውስጥ መውጣት የለብንም። ኢእቲላፍ የልብ ግንኙነት፣ ሰለፎች አንዱ ለአንዱ አላሁ አክበር፣ ነቢዩ ዓለይሂ ሰላቱ ወሰላም ከልቡንያን እንዳሉት ሙእሚኖችን አንዱ ለአንዱ ድጋፍ ነው። አንዱ የአንዱ ሰለፍ ክፍተት በሌላው የሰለፍ ክፍተት ይጠገናል። የአንዱ የሰለፍ ክፍተት ሌላኛው ፈጥኖ መጥቶ ይሞላዋል፣ ያስተካክለዋል። እንደዚህ ነው መሆን ያለብን። ተደጋግፈን በጀማዓችን አንድ ሁነን በሱና ብርሃን ሁላችንም ደምቀን እስከ መጨረሻው ድረስ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ማድረግ ይገባናል። በዚህ ርዕሰ ጉዳይ ላይ አንድ ነጥብ ላንሳና ኢንሻአላህ ወደ ቀጣዩ ሰመራት አልፋለሁኝ። والنبي صلى الله عليه وسلم قد بين كما في حديث العرباد رضي الله عنه الذي مر معنا ከዚህ በፊት ያየነው የዒርባድ ሐዲስ አለ ማለት ነው። وفيه قوله እዚያ ውስጥ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ንግግር አለ። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈኢነሁ መን የዒሽ ሚንኩም አሉ፣ ከእናንተ የሚኖር ረዥም ሐያት አላህ የሰጠው አሏቸው ሰሓቦቹን ማለት ነው። ፈሰየረ እኽቲላፈን ከሲራ ብዙ ልዩነቶችን ብዙ ውዝግቦችን ያያል አሉ። አላሁ አክበር። ይሄ በተጨባጭ ታይቷል ማለት ነው። ወደ መጨረሻዎቹ የሰሓባ ዘመን በተለይ ከዑስማን ብኑ ዓፋን ዘመን ጀምሮ በከፍተኛ ሁኔታ እኽትላፍ ተፈጥሮ ነበረ። ይሄ ሁሉ ምንድን ነው? የነቢዩን ዓለይሂ ሰላቱ ወሰላም ቀጥተኛ መንገድን መተው የሚያመጣው መዘዝ ነው። ፈኢነሁ መን የዒሽ ሚንኩም ፈሰየራ እኽትላፈን ከሲራ፣ ዕድሜ ሰጥቶት የሚኖር ሰው ወደፊት ብዙ ውዝግቦችን ያያል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ለዚህ መፍትሄ አስቀምጠው ነው ነቢዩ ዓለይሂ ሰላቱ ወሰላም ያለፉት። አላሁ አክበር። መፍትሄ ግን አለው፣ እዚያው ነግረዋቸዋል። ከይፈ ነጃህ። ስለዚህ መዳኛው ምንድን ነው ከዚህ እኽቲላፍ የሚል ጥያቄ ብናነሳ አልጀዋብ ነቢዩ ዓለይሂ ሰላቱ ወሰላም መልስ ሲሰጡ ምን አሉ? ፈዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ መፍትሄው ይሄ ነው። አደራችሁን ሱናዬን አሉ።
የኔን ሱና፣ የኔን መንገድ፣ የኔን መንሃጅ አደራችሁን አሉ። መፍትሄውን ተናግረዋል። ሌላ ምንም መፍትሄ የለውም። አሁን ሰዓት ላይ አሕባሽም መጣ ወደቀ፣ ሙዕተዚላም፣ ሌላውም፣ ኢኽዋንም፣ ሌላም ሌላም በዩ የሱናን መንገድ ማረጋገጥ እስካልቻለ ድረስ ስኬታማ አይሆንም። ነግረውናላ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢኽቲላፈን ከሲራ ታያላችሁ፣ ብዙ አይነት ብዙ አይነት አንጃ ይመጣል። ነገር ግን መዳኛው መፍትሄው የኔን ሱና መጨበጥ ነው አሉ። አላሁ አክበር። እባካችሁ አባቶች፣ ወንድሞች ጊዜ አንፍጅ። ወላሂ ምንም ይሄ በቃ እንደው ወላሂ የእናንተ ምርጥ ጓደኛ፣ የእናንተ ምርጥ ዘመድ፣ የእናንተ ምርጥ ኡስታዝ፣ የአንቺ ምርጥ ባል፣ የአንተ ምርጥ ሚስት ብሎ ማለት የነቢዩን ሱና የነቢዩን መንገድ የሚያሳይህ ነው ወንድሜ። ቀረ እኮ ይሄ በጭፍን መከተል፣ ይሄ ዝም ብሎ ማጨብጨብ፣ ይሄ አንድ ቦታ ሲጎዘምልህ እዛኛው ያለው መተንፈስ። አላሁ አክበር። ሰው ጋር ልትግባባበት፣ አንድነትን ልትመሰርትበት፣ ውዴታና ጥላቻህን ልትመሰርትበት የሚገባ ጉዳይ ቢኖር የነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ነው፣ የእሳቸው መንገድ ነው። በቃ ይሄው ተናገሩሃ። ዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን፣ አደራችሁን ሱናይን ወሱነቲ ልኹለፋኢ ራሺዲን፣ ቅን የሆኑ የተመሩ የሆኑ የኔን ኸሊፋዎች የኔን ምትኮች፣ ኹለፋኡ ራሺዲን የሚባሉት አራቱ ኸሊፋዎች ናቸው። አቡበክር፣ ዑመር፣ ዑስማንና ዓሊይ ማለት ነው ረዲየላሁ ዐንሁም። የእነርሱን መንገድ አደራችሁን አሉ። በቃ ሰለፎቻችን ማለት እኮ እነሱ ናቸው። የእነርሱን መንገድ ቀጥ አድርጎ መያዝ ማለት ነው። ስለዚህ ይሄ ሲሆን ይሄን ተግባራዊ ስናደርግ ሶስተኛው ሰመር ወይም ሶስተኛው የሰለፎቻችንን መንገድ መያዝ የሚያመጣውን ጥቅም ኢንሻአላህ። አራተኛው ሰመራት ወይም ሚነ ሰመራት ተመስሱኪ ቢመንሀጅ ሰለፍ፣ የሰለፎችን መንሃጅ አጥብቆ ቀጥ ብሎ ጠንክሮ ተግባራዊ ማድረግ የሚያጎናጽፈን አራተኛው ፍሬ ወይም አራተኛው የምናገኘው ጥቅም ወይም አራተኛው የምናፈራው ፍሬ አተመራቱ ራቢዓቱ أن التمسك بالسنة فيه فكاك من سبل الشيطان። الله أكبر። በእኛ ህይወት ግን መጥቶ የሆነ ይሄ ነገር። ሌላው አራተኛው ጥቅም ምንድን ነው? ከሸይጣን መንገድ እንጠበቃለን፣ እንለያያለን። ሰለፎች መንገድ ላይ ሱና ላይ ጠንካራ የሆነ ሰው ሸይጣን መንገድ ላይ አይገኝም። እኛ እንዴት ነን? ከሸይጣን መንገድ ርቀናል። ሰለፎች መንገድ ላይ ነን እያልን ዛሬም ግን ሸይጣን መንገድ ላይ የምንገኝ ከሆነ ችግሩ እኛ ላይ ነው ያለው። ሙናፊቆች ሆነናል ማለት ነው። የስም ሰለፍ ነን ማለት ነው። እዚህ ላይ ራሳችን ጋር ሙሐሰባ እናድርግ። ሰለፎች መንገድ ላይ ነኝ እያልሽ በድብቅ አጅነብይ ጋር chat የምታደርጊ ከሆነ አላሁ አክበር፣ ከሸይጣን መንገድ አልተጠበቅሽም እህቴ። ሰለፎች መንገድ ላይ ነኝ እያልክ ወንድሜ የሐቅ እህት ወንድሞችህን የምትጠላ ከሆነ፣ ሱናን የምትጠላ ከሆነ ችግር አለ ማለት ነው። አሁንም ሸይጣን መንገድ ላይ ነህ። ሰለፎች መንገድ ላይ ነን እያልክ ስለ ተውሂድ የማይቆረቁርህ ከሆነ፣ የሽርክና የቢድዓ መስፋፋት ሁሌም የማያሳስብህ ከሆነ፣ በዚህ አጀንዳ ላይ የማትሰራ ከሆነ አሁንም የሸይጣን መንገድ ጋር አልተላቀክም ማለት ነው። እንግዲህ ዑለሞቻችን ነገሩን። አንዱ አራተኛው ፍሬ አራተኛው በእኛ ህይወት ውስጥ ሊንጸባረቅ የሚገባው አንድ ሰው ሱናን አጥብቆ ሲይዝ፣ ሰለፎችን መንገድ ተግባራዊ ሲያደርግ ከሸይጣን መንገድ ይራራቃል። ሞባይልህ ሙሉ ፎቶ ተሸክመህ ከሆነ አሁንም ይሄ የሰለፎች ባህሪ አይደለም። አላሁ አክበር። በቃ ሀያታችን መለወጥ ካለበት እስከዚህ ድረስ መስራት አለብን። ይህንን ነው ተግባራዊ ማድረግ ያለብሽ። አጅነቢይ ጋር ኢኽትላጥ ካለ፣ ምላስሽ አሁንም እንደ መርዝ የሚዋጋ ከሆነ፣ ለዲንሽ የማትሰሪ ከሆነ፣ ሐሜተኛ ከሆንሽ፣ ውሸታም ከሆንሽ፣ ዝሙተኛ ከሆንሽ፣ የሰው ሐቅ የምትበይ ከሆነ የሰለፎች መንገድ አይደለም። ወላሂ ሰለፍይ አይደለሽም አንቺ። ቤተሰቦችሽ ሽርክ ውስጥ እየዳከሩ እዛ ላይ መስራት ካልቻልሽ፣ እዛ ላይ ትግል ማድረግ ካልቻልሽ አሁንም ችግር አለ እህቴ። እና أن المتمسك بالسنة أن المتمسك بمنهج السلف فيه فكاك من سبل الشيطان። ከሸይጣን መንገድ ሩቅ ነው፣ አይገናኝም ፈጽሞ። ሲጀመር ሸይጣን አይቀርበውም፣ ይፈታተነዋል። ግን shield አለው፣ ትልቅ shield፣ ትልቅ የሱና ጋሻ ስላለው፣ ትልቅ የኢማን የኢኽላስ የተቅዋ ብርሃን ስላለው ያቃጥለዋል፣ አይቀርበውም፣ ሸይጣን አይፈታተነውም። እኛ ግን ልክ እንደ ወንፊት የተበሳሳ ነው፣ ያሾልካል፣ ይገባል። የፈለገውን በፈለገበት ጊዜ ሸይጣን ገብቶ እኛ ጋር የሚፈልገውን ሰርቶ ወንጀል አሰርቶ እንይወጣል። ለስም ግን ሰለፍይ ነን እንላለን። አላሁ አክበር። አንድ ሸይጣን ገብቶ ሲፈልግ ጠንካራ የተባለችውን አላሁ አክበር ጠንካራ በሰለፎች መንገድ ላይ ቀጥ ያለችን እህት ሂጃቧን አስገፍፎ ዝሙት አሰርቶ የፈለገውን ሰርቶ እሷ ልብ ላይ ኢማኗ ላይ ሸንቶባት ይወጣል ሸይጣን። በቃ ብዙዎቻችን ላይ እንደዚህ አይነት ባህሪ አለ። በቃ እንደ አጅነቢ ያቀልጥሻል በቀላል ነገር። ይሄ ነው እንደ የሰለፎች መንገድ። አላሁ አክበር፣ አላሁ አክበር። የሸይጣንን መንገድ ይዘጋል እያለን ነው። የብዙዎቻችን መንገድ ግን ገና አልተዘጋም። መለስ ነው ያደረግናት። ለምን አላመንማ? ውሸታሞች ነን፣ አስመሳዮች ነን። ሚዲያ ላይ ነው የምንጮኸው። ወላሂ መልፋት ካለብን እቤታችን እጓዳችን በቃ ተደፍተሽ ቅሪ ቁርአኑን አድምጩ፣ ደርሱን ይግባሽ፣ የተግባር ሰው ሁኚ። አላህን በደንብ ፍሪው። ኢተቁላህ ሐቀ ቱቃቲህ፣ የሚገባውን ያክል አላህን ፍሪው። መልፋት ያለብሽን ያክል ለዚህ መንሃጅ በደንብ ልፊ። ከዚያ በኋላ ውጤቱን ታገኘዋለሽ። ሰመሩ እነዚህ የምጠቅስላችሁ ውጤቶች ወላሂ በቀላል አይገኙም እህቶቼ፣ በቀላል ቀላል ሰው ያገኛቸው። ይሄን ደግሞ ከሸይጣን መንገድ እንደምንጠበቅ ሰለፎች መንገድ ላይ ቀጥ ካልን ዋስትና እንደሚሆነን አላህ ቀደም ባለ የቁርአን አያ ሱረቱል አንዓም 153ኛ አንቀጽ ላይ 153ኛ አንቀጽ ላይ ጠቅሶልናል። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ። አንድ ናት፣ ሲራጢ ነው ያለው በሙፍረድ አድርጎ ማለት ነው። መንገዴ ወአነ ሃዛ ያቺ የኔ መንገድ ነች አለ። አንድ ናት። በቃ ትክክለኛው የሱና መንገድ አንዲት ነች። ያችም የሰለፎች መንገድ ናት። ሌላውን ተዩ። ሌላው ከበሮ፣ ሌላው ጫጫታና ሌላው ጭብጨባ ሊያታልልሽ አይገባም። ፈተቢዑህ ይኸው ትእዛዝ እኮ ነው፣ ተከተሉት አለ። ታዲያ የማንን ትእዛዝ ነው የምትጠብቂው? ይሄ ቁርአን አያ ለማን ነው የወረደው? ለእኔና ላንቺ እኮ ነው፣ ለአህያ ወይም ለዝንጀሮ አይደለም። ይሄ እኮ ምናልባት እነሱ ተረድተውት ቀጥ ብለው ይሆናል። ሁሉም መቼም የአላህ ፍጡር ነው፣ አላህን ይገዛልና ማለት ነው። አመፀኛው ግን የሰው ልጅ ነው። ወላ ተተቢዑ ሱቡለ፣ ሱቡል ብሎ ደግሞ በ plural አመጣው። የጥመት መንገዶች ብዙ ስለሆኑ እንዳትከተሉ መንገዶችን። ፈተፈረቀ ቢኩም ዐን ሰቢሊህ። ለምንድን ነው? ከትክክለኛው መንገድ ትነጥላቸዋለች አለ። እያየነው ነው። ወደ ሌላ ፊርቃ ልብሽ ወደ ሌላ ቦታ ዘንበል ሲል ከትልቁ የሱና ብርሃን ላይ፣ ከትልቁ የሱና ማዕድ ላይ፣ ከሰለፎች የእውቀት ማዕድ ላይ ያነሳሻል፣ ይነጥልሻል። ዛሬ ላይ ግን ሰብሰብ ብለሽ ዲንሽን ተማሪ። በዚህ ሲራጠል ሙስተቂም ይሄ የተውሂድ መንገድ ነው፣ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። በዚህ ላይ ቀጥ በይ። ምን ይላሉ ሙሐመድ ብኑ ነስር መሩዚዩ አሱና በተባለው ኪታብ ላይ ይሄንን የቁርአን አያ ሲጠቅሱ ሲያብራሩ፣ ፈአኽበረና አላህ፣ አላህ ገልጾልናል አሉ፣ አነ ጠሪቀሁ ዋሒዱን ሙስተቂሙን፣ መንገዱ አላህ መንገዱ አንድ እንደሆነ፣ ቀጥ ያለ መንገድ እንደሆነ፣ ሙስተቂም ምንም አይነት ወጣ ገባ አይደለም፣ ማለትም ውዥንብር የለውም። እምነቱ ተመሳሳይ ነው ሲጀመር ከነቢዩ ዓለይሂ ሰላቱ ወሰላም ጀምሮ እስከ መጨረሻ ድረስ አይተምታታ አይደለም። ማንም አይስተውም ቀጥ ከገባበት ማለት ነው። ወአነ ሱቡለ ከሲረቱን፣ ሌሎቹ የጥመት መንገዶች ግን ብዙ ናቸው አሉ። ተሱዱ መን ተበዓሃ አን ጠሪቅ ልሙስተቂም፣ ተሱዱ ትዘጋለች፣ መን ተበዓሃ የተከተላትን፣ አን ጠሪቂህ ልሙስተቂም ከትክክለኛው መንገድ ታዘናጋለች ማለት ነው። እነዛ የጥመት መንገዶች በቃ እያየነው እኮ ነው። አንድ የአሕባሽ ጀማዓ ውስጥ ከገባሽ አለቃ በቃ ደርቀሽ ነው የምትቀሪው። ምናልባት አላህ ያዘነላቸው ሰዎች ሲቀሩ እየነገረን ቁርአኑ። በተለይ በተለይ ምንም ስለ ዲን የማያውቅ ሰው ንጹሕ ወረቀት ማለት ነው። አንድ ጊዜ ማህተም ይመታብሻል፣ አለቀ። ለእሳት ነው ራስሽን የምታዘጋጀው ማለት ነው። ثم بين لنا النبي صلى الله عليه وسلم ذلك بسنته፣ ነቢዩም ይህን ጉዳይ ያው በሐዲሳቸው ብዙ አብራርተውልናል ማለት ነው። በእብኑ መስዑድ ሐዲስ መስመር ሁሉ እያሰመሩ ይቼ የኔ መንገድ ናት። ثم خط خطوطا عن شماله وعن يمينه፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን ይላሉ ኢብነ መስዑድ ማለት ነው። በሐዲሳቸው ላይ ኸጠ ለና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም መስመር አሰመሩልን አሉ። ፈቃለ ሃዛ ሰቢሉላህ፣ አንዱ ረዥም መስመር ወረቀት ላይ ነው እየሰሩ የሚያሳያቸው፣ ወይም መሬት ላይ ሊሆን ይችላል፣ በአፈሩ ላይ። ይሄ የአላህ መንገድ ነው አሉ። አንድ ረዥም መስመር አሰመሩና ثم خط خطوطا عن شماله وعن يمينه፣ ከዚያ በኋላ በግራም በቀኝም ያን በዛ በረዥሙ ባሰመሩት መስመር ግራና ቀኝ ላይ ልክ እንደ ቅርንጫፍ ብዙ መስመሮችን አሰመሩና ምን አሉ? ሃዚህ ሱቡሉን አሉ፣ እነዚህ መንገዶች ናቸው አሉ። ዓላ ኩሊ ሰቢል ሚንሃ ሸይጣኑን የድዑ ኢለይህ፣ በእነዚህ በግራ በቀኝ ባሰመርኳቸው እያንዳንዷ መንገድ ከዋናው መንገድ የወጡ ናቸው። እንግዲህ ከአላህ መንገድ ውጭ የቆሙ ያሰመሯቸው መንገዶች ስላሉ እያንዳንዷ እነዚህ ወደ ውጭ ወደ ተሰመሩ መንገዶች ላይ ቆሞ ሸይጣን ይጣራል አሉ። አላሁ አክበር፣ አላሁ አክበር። ከዚያ ቀደም ብዬ ያቀረብኩትን የቁርአን አያ ነቢዩ ዓለይሂ ሰላቱ ወሰላም ቀሩ ይላሉ ኢብነ መስዑድ። ነቢዩ ዓለይሂ ሰላቱ ወሰላምም ተናግረዋል። አሁን ላይ ያለው ጉዳይ ነው። ሁሉም እኔ አህለ ሱና ወልጀማዓ ነኝ ይልሻል። ሁሉም እኔ የሱና ጠበቃ ነኝ ይላል። ወላሂ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ ሰለፎች መንገድ ብቻና ብቻ ነው እህቶቼ። ምንም ይሄ ጊዜ የምናጠፋው አይደለም። እና ኢንሻአላህ እንግዲህ ዛሬ ሁለቱን ሰመራቶች አይተናል ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ሱና ቀጥ አድርጎ በትክክለኛው እንዲሁ በማስመሰል ሳይሆን እንዲሁም እየሸራረፈ ሳይሆን በሁሉም ሐያቱ ሱናን የሰለፎችን መንገድ ተግባራዊ የሚያደርግ ሰው ከፊርቃ ከተጠላው ፊርቃ ማለት ነው ልዩነት ፈጽሞ አያጠቃውም። ሸይጣን መንገድ ጋር ፈጽሞ አይገናኝም ማለት ነው። እነዚህን ሁለት ጥቅሞች ያገኛል ማለት ነው ሐቂቃ። ይሄን ደግሞ ያው በሰለፎቻችን ሐያት አይተነዋል። ከታሪካቸው ለአላህ ብለው ለዲናቸው ብለው በከፈሉት መስዋዕትነት ምን ያክል ከሸይጣን መንገድ ተጠብቀው አላህም ይሄን መስክሮላቸው የጀነት እንደሆኑ ብዙዎቹ ተበስሮላቸው ምርጥ ትውልድ ተብለው ያለፉ ትውልዶች ናቸውና ኢንሻአላህ እኛም የእነሱን አርአያ ተከትለን በዚህ መንሃጅ ላይ የምንጸና አላህ ያድርገን። የዛሬው ትምህርት ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመ።